አርዕስተ ዜና። ሰንደቅ ዓላማ የሀገርና ሕዝብ ማንነት መለያ አርማና ብሔራዊ መገለጫዎች ከሆኑ እሴቶች አንዱ እንደመሆኑ ልዩ ክብርና ትርጉም እንደሚሰጠው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀም። በሶሪያ የአየር ላይ ጥቃት እየፈጸመች የምትገኘው ሩሲያ ዓላማዋ የአይኤስ የሽብር ቡድንን ለመደምሰስ እንጂ የበሽር አልአሳድ መንግስት ለመደገፍ አለመሆኑን ገለጸች። እንደምንውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። ተመስገን በየነ ነኝ። ሰንደቅ ዓላማ የአንድ ሀገርና ሕዝብ የማንነት መለያ አርማና ብሔራዊ መገለጫዎች ከሆኑ እሴቶች መካከል አንዱ እንደመሆኑ ልዩ ክብርና ትርጉም የሚሰጠው መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ለስምንተኛ ጊዜ በነገው ዕለት የሚከበረውን የሰንደቅ ዓላማ ቀን አስመልክቶም ለኢትዮጵያ ብሮድካስቲንግ ኮርፖሬሽን መግለጫውን ልኳል። ተስፋዬ አባተ ዝርዝሩን ያቀርበዋል።
ሰንደቅ ዓላማ በዋናነት የአንድ ሀገርና ሕዝብ የሉዓላዊነት መገለጫ ብሔራዊ አርማ፣ የሕዝቦች አንድነትን የሚያንጸባርቅና ሕዝቦችን በጋራ ሀገራዊ ስሜትና ፍቅር በማስተሳሰር ለዓላማ ስኬት የሚያነሳሳ፣ በተለያዩ ዓለም አቀፍ መድረኮች ላይም ሀገርና ሕዝብን የሚወክል አጠቃላይ የነጻነትና የማንነት ብሔራዊ መገለጫና መለያ ተደርጎ ይወሰዳል ይላል የኢፌዴሪ መንግስት ኮሚኒኬሽን ጽሕፈት ቤት የላከው መግለጫ። የሕዝብ ተወካዮች ምክር ቤት የሰንደቅ ዓላማ ቀንን በብሔራዊ ደረጃ በየዓመቱ እንዲከበር በአዋጅ ቁጥር 654 2001 በደነገገው መሰረት በዓሉ ካለፉት 7 ዓመታት ጀምሮ በመላ አገሪቱ ሲከበር ቆይቷል። የዘንድሮ የሰንደቅ ዓላማ ቀንም በነገው ዕለት በህዝባዊ ተሳትፎ ህዳሴዋን በማረጋገጥ ሰንደቅ ዓላማዋን ከፍ ከፍ ለማድረግ እየተጋች ያለች ሀገር ኢትዮጵያ በሚል መሪ ቃል ለስምንተኛ ጊዜ በመላ አገሪቱ በደማቅ ስነ ስርዓት ይከበራል። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በጋራ ፈቅደው ባጸደቁት ህገ መንግስት መሰረት ሰንደቅ ዓላማው የአንድነታቸውና አብሮነታቸው አንዱ መገለጫ እንደመሆኑ ለአንድ ሀገራዊ ፖለቲካና ኢኮኖሚያዊ ማህበረሰብ መፈጠርና መጎልበት በአንድ ቃል ኪዳን የሚያስተሳስር ነው። ከዚህ አኳያም ሀገሪቱ ከድህነትና ኋላ ቀርነት ፈጥና ለመላቀቅ በከፍተኛ ርብርብ የተያዘችውን የህዳሴ ጉዞ ለማስቀጠል ሰንደቅ ዓላማው የያዘው ትርጉምና የሚያስተላልፈው መልእክት የላቀ ነው። ለሰንደቅ ዓላማው ተገቢውን ክብር መስጠት ለሀገርና ለሕዝብ ያለውን ከበሬታና ፍቅር የሚያንጸባርቅ በመሆኑ ፋይዳው የጎላ ነው። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በአንድ ሀገራዊ ዓላማ ስር በመሰባሰብ የጋራ ራዕያቸውን ለማሳካትና በዚህም የሁለተኛውን የእድገትና ትራንስፎርሜሽን እቅድ በላቀ አፈጻጸም ከዳር ለማድረስ ባላቸው ቁርጠኝነት እየተደረገ ያለው ሁለንተናዊ ርብርብ ተጠናክሮ መቀጠል እንዳለበትም የመንግስት ኮሚኒኬሽን ጽሕፈት ቤት የላከው መግለጫ ያረጋግጣል። መላ የሀገሪቱ ህዝቦች በሰንደቅ ዓላማው አርማ ስር በመሰባሰብ ልማትን ይበልጥ በማፋጠን ለህዳሴው መረጋገጥ ያላቸውን ቃል ኪዳን በድጋሚ በማደስ በጋራ እንዲረባረቡም የኢፌዴሪ መንግስት ኮሚኒኬሽን ጽሕፈት ቤት በላከው መግለጫ ጥሪ አቅርቧል።
የአማራ ብሔራዊ ክልላዊ መንግስት በባህር ዳር ከተማ የሚገኙ የመልካም አስተዳደር ክላስተር ሰራተኞች ለስምንተኛው የሰንደቅ ዓላማ ቀን በዓል በህዝባዊ ተሳትፎ ህዳሴዋን ለማረጋገጥ ሰንደቅ ዓላማዋን ከፍ ከፍ ለማድረግ እየተጋች ያለች ሀገር ኢትዮጵያ በሚል መሪ ቃል የፓናል ውይይት አደረጉ። በመድረኩ ላይ የመወያያ ጽሑፍ የቀረበ ሲሆን ለበርካታ ዓመታት የጦርነትና የረሃብ ተምሳሌት ሆና የቆየችው ኢትዮጵያ ህገ መንግስቱ ባረጋገጠላቸው መብት ብሔሮች፣ ብሔረሰቦችና ህዝቦች እንደዚሁም የተለያዩ የእምነት ተከታዮችን የሚወክል ሰንደቅ ዓላማ ጥቅም ላይ ውሎ ህዝቦች ተቻችለውና ተከባብረው እንዲኖሩ ማስቻሉም ነው የተገለጸው። ሰንደቅ ዓላማ ብሔራዊ ኩራት በመሆኑ በማንኛውም ኢትዮጵያዊ ዘንድ ትልቅ ክብርና ቦታ ሊኖረው እንደሚገባ የገለጹት የውይይቱ ተሳታፊዎች ለሰንደቅ ዓላማ የሚገባውን ክብር በመስጠት በዓሉን ለማክበር መዘጋጀታቸውንም ተናግረዋል። ዘገባው የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ሁሉም ዜጋ በየተሰማራበት ሙያ ጠንክሮ በመስራትና ድህነትን በማስወገድ ሰንደቅ ዓላማው ከፍ ብሎ እንዲውለበለብ ማድረግ እንዳለበት አትሌቶችና አርቲስቶች ገለጹ። የኢትዮጵያ ዜና አገልግሎት አትሌቶቹንና አርቲስቶቹን በሰንደቅ ዓላማ ዙሪያ አነጋግሯቸዋል። የሚያቀርበው አስማማው አየነው።
ስምንተኛው የሰንደቅ ዓላማ ቀን በአገር አቀፍ ደረጃ በነገው ዕለት ይከበራል። ይህን ምክንያት በማድረግም የኢትዮጵያ ዜና አገልግሎት አትሌቶችንና አርቲስቶችን አነጋግሯቸዋል። ኢትዮጵያ ቀደም ታሪክ ያላት ባለብዙ እሴቶች ሀገር ብትሆንም ባለፉት ዘመናት ድህነት አንገቷን አስደፍቷት ቆይቷል ያለው አንጋፋው ሙዚቀኛ ንዋይ ደበበ አሁን ሁሉም ዜጋ ልማት ላይ በመረባረብ ሰንደቅ ዓላማው ከፍ ብሎ እንዲውለበለብ ማድረግ ይኖርበታል ብሏል።
አየር መንገዳችን ባንዲራ አንግቦ ነው የሚዞረው። ብሔራዊ ቡድናችን ባንዲራ ነው። ስፖርት ላይ ስናሸንፍ ባንዲራ አውለብልበን ነው። መድረክ ላይ ስንወጣ ባንዲራ ወይም ሰንደቅ ዓላማ። ስለዚህ ሰንደቅ ዓላማችንን ሁልጊዜ በአክብሮት በአጽንኦት ከልባችን ልናስቀምጥ ያስፈልጋል።
ፕሮዲውሰርና ተዋናይት የትናየት ታምሩ በበኩሏ አዲሱ ትውልድ ለሰንደቅ ዓላማው ያለውን ክብርና ፍቅር በስራው ሊገልጽ ይገባል ብላለች።
ሰንደቅ ዓላማ ለእኔ እንዴት ነው፣ በውስጥ የምትገልጪው ነገር ነው። ውስጣዊ ስሜት ነው። ጉልበት ያለው ነገር ነው። ማንነቴ ነው ለእኔ፣ ማንነቴ ክብሬ ነው። Power፣ ትልቅ ጉልበት ያለው ነገር ነው ለእኔ። እንደዛ ነው ሰንደቅ ዓላማን የምገልጸው። የትኛውም መድረክ ላይ ስትሆኚ ኢትዮጵያዊ ነኝ ብለሽ በኩራት መናገር መቻል አለብሽ። ምክንያቱም የምታፍሪባት ሳይሆን የምትኮሪባት ሀገር ስላለች።
አትሌት ገብረ እግዚአብሔር ገብረ ማርያም እንደሚለው ደግሞ ሁሉም ኢትዮጵያዊ ለመጪው ትውልድ ስለ ሀገሩ ታሪክና ስለ ሰንደቅ ዓላማው ሊያስተምር ይገባል። የበዓሉ መከበር ደግሞ ለዚህ ታላቅ ፋይዳ እንዳለውም ገልጿል።
ብዙ ጊዜ የተለያዩ ዓለማት ላይ ስንዞር ቀና ብለን የምናየው ሰንደቅ ዓላማችን አለ ወይ፣ የት አካባቢ ተሰቀለ ብለን ነው የምናየው። እና ብዙ ጊዜ ደግሞ አሸንፈን ወይም ደግሞ ውድድሩ ላይ ተይዞ ሲዞር ደግሞ ሊኖር የሚችለውን ስሜት አስቢው። ሀገርህን በዛው ታገኛለህ፣ ሕዝብህን በዛው ታገኛለህ፣ አደራውን እዛው ታየዋለህ። ስለዚህ የሰንደቅ ዓላማ ትርጉም ለኛ ትልቅ ነገር ነው። ስለዚህ የዚች ሰንደቅ ዓላማ ትርጉም ከሀ እስከ ፐ እኛ ልጆች እንደ አያቶቻችን ማወቅ መቻል አለብን። ልጆቻችንም እንደኛ ማወቅ መቻል አለባቸው። ስለዚህ የዚህ ሀገር ዜጋ ሁሉ የዚህ ሰንደቅ ዓላማ ትርጉም በሚገባ እንዲረዳው ይረዳል ማለት ነው በዋናነት።
በቀጣይ ጊዜያት በሚሰሯቸው የኪነ ጥበብ ስራዎችም ህዝቡ ለሰንደቅ ዓላማው ያለውን ፍቅር ሊያሳድጉ የሚችሉ ተግባራት እንደሚያከናውኑም አርቲስቶቹ ለኢትዮጵያ ዜና አገልግሎት ገልጸዋል።
በብአዴን ኢህአዴግ መሪነት በአማራ ክልል እየተመዘገበ ላለው ፈጣን ልማት፣ ሰላምና የዲሞክራሲ ስርዓት ግንባታ የምሁራን ድርሻ ከፍተኛ ሚና እንዳለው የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ አባል አቶ ብርሃን ኃይሉ ገለጹ። የብአዴንን 35ኛ ዓመት የምስረታ በዓል ምክንያት በማድረግ በደብረ ብርሃን ከተማ የሚገኙ የከፍተኛ ትምህርት ተቋማት መምህራን የሁለት ቀናት ውይይት በባህር ዳር ከተማ አካሂደዋል። በውይይቱ የብአዴን ማዕከላዊ ኮሚቴ አባል አቶ ብርሃን ኃይሉ መምህራኑ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመንም ሁለንተናዊ ተሳትፏቸውን አጠናክረው ሊቀጥሉ ይገባል ሲሉ ተናግረዋል። መምህራኑም የበለጸገች ኢትዮጵያን እውን ለማድረግ በየተሰማሩበት የስራ መስክ በትጋት እንደሚሰሩም ቃል ገብተዋል። ዘገባው የሰሜን ሸዋ ዞን የኮሚኒኬሽን ጉዳዮች መምሪያ ነው።
አዲስ አበባ እስኪገባ ድረስ አብዛኛው ሰራዊት በእግሩ ነው የመጣው።
የነበራቸው ጽናት፣ የነበራቸው የዓላማ ጽናት ምን ያህል እንደሆነ፣
ዓላማው ምን ያህል ግዙፍ እንደነበር፣
ረጅም ጊዜ በትግል የኖረ፣ በደርግ በጣም ለአጭር ጊዜ ያህል በደርግ የተተዳደረ አካባቢ ህዝብ ነው ይህ ህዝብ።
ደኖችን ራሳችንን ያሳደግናቸው የምናውቃቸው ነን።
ቦታው ብቻ ሳይሆን ታሪኩን የሰራው ህዝቡ ነው።
አንድ የሚያኮራ ታሪክ የሰራ ህዝብ አለ።
የጠንካራ ድርጅት መሰረቱ ጠንካራ ህዝብ ነው።
በመከታተል ላይ የምትገኙት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ በቀጥታ የተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። በኢትዮጵያ ያለው የንባብ ባህል ከጊዜ ወደ ጊዜ እየተሻሻለ ቢመጣም እንኳ አሁንም በሚፈለገው ደረጃ ላይ አለመድረሱን ጥናቶች አመለከቱ። የእርስዎ የንባብ ባህልስ ለመሆኑ ምን ይመስላል? በዚህ ዙሪያ ሪፖርተራችን ሰለሞን ጸጋዬ የሚከተለውን ዘገባ አዘጋጅቷል።
በአፍሪካ የንባብ ባህል በዝቅተኛ ደረጃ እንደሚገኝ በዘርፉ የተደረጉ ጥናቶች ያመለክታሉ። ለንባብ ባህሉ ዝቅተኛ መሆን ደግሞ በቂ የንባብ ቁሳቁሶች አለመኖርና የዜጎች የትምህርት ደረጃ ዝቅተኛ መሆን በዋና ምክንያትነት ይጠቀሳሉ። ጥናቱ በደቡብ አፍሪካ፣ ኬንያና ናይጄሪያ የተሻለ የንባብ ባህል እንዳለም ጠቁሟል። በኢትዮጵያ ያለው የንባብ ባህልስ ምን ይመስላል?
ከተማ በወጣው ቁጥር እነዚህ bookstore ኦችን የተለያዩ መጽሐፎችን ማየት ደስ ይለኛል፣ መግዛትም ደስ ይለኛል። ስለዚህ ቢያንስ በቀን ውስጥ የተወሰኑ ገጾችን አነባለሁ። በጋዜጣም ከመጽሐፍም ከ magazines ም የተለያዩ ነገሮችን የዚህን የማንበብ ልምድ አለኝ።
ባገኘው ሰዓት አነባለሁ። ሌላም ቦታም ቁጭ ስል አነባለሁ። ማንበብ ብቻ ደስ ይለኛል።
በአመት ውስጥ እስከ 30 መጽሐፎች አነባለሁ።
በቀን በቀን at least አንድ ነገር ማንበብ አለብኝ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያነጋገራቸው አንባቢዎች ይህንን ይበሉ እንጂ በአዲስ አበባ ዩኒቨርሲቲ የአማርኛ ቋንቋና ስነ ጽሁፍ ረዳት ፕሮፌሰር ደረጀ ገብሬ የንባብ ባህል በኢትዮጵያ በሚል ባደረጉት ጥናት በኢትዮጵያ ያለው የንባብ ባህል መሻሻል ቢያሳይም አሁንም በዝቅተኛ ደረጃ እንደሚገኝ ይገልጻሉ።
ያጠናኋቸው ሰዎች ላይ ጨርሶ የንባብ ባህል የለም የሚል ነገር የለም፣ አለ። የንባብ ባህል ያላቸው ሰዎች አሉ፣ በመጠኑ የሚያነቡ ሰዎች አሉ። ደግሞ በዘመናዊ ትምህርትም በባህላዊ ትምህርትም በሀገራችን ያለውን የትምህርት እድሜ ስናስብ ደግሞ አጥጋቢ የሆነ የንባብ ባህል አለ ብሎ ሙሉ በሙሉ ደፍሮ ለመናገር ያስቸግራል። ግን ጨርሶ የለም ማለት አይቻልም።
የቤተ ንባብ አዳራሾች ምቹ አለመሆን፣ በቂ መጽሐፍት አለመኖርና ሌሎች ምክንያቶች በኢትዮጵያ ላለው የንባብ ባህል ይበልጥ አለመሻሻል ተግዳሮት ነው ይላሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያነጋገራቸው የአዲስ አበባ ነዋሪዎች።
ለማንበብ የተመቻቸ ቦታ አለማግኘት ነው። ሌላው ደግሞ ትልቁ ብዙ ሰዎች ያላቸውን ነፍ ጊዜና የተመቻቸ ጊዜ እያላቸው ያን የተመቻቸውን ጊዜ time management፣ በቃ time ኡን manage አድርገው በዚህ ሰዓት አነባለሁ ብለው በተመቻቸው ሰዓት ባመቻቹ ሰዓት ወደ ማንበቢያ ክፍላቸው ገብቶ የማንበብ ልምድ የለም።
የማንበብ ዘርፉ የራሳችን ድክመት ብቻ ነው። በቃ አላስለመድንም። በቃ በአጠቃላይ እኛ ትንሽ ጊዜ ስለሆነ ለምሳሌ ከምንወደው ጓደኛ ጋር፣ ከምንቀርበው ጓደኛ ጋር፣ ከቤተሰብ ጋር ወይም የሚያዝናና ቦታ መርጠን ለምሳሌ ብንዝናና እንጂ የምንመርጠው በመጽሐፍ ራሳችን ማዝናናት ግን የተለመደ ጸባይ አይደለም። በቃ
በኢትዮጵያ ያለው የንባብ ባህል ያሳየውን መሻሻል የበለጠ ለማስቀጠል ሁሉም የድርሻውን ሊወጣ እንደሚገባም ተገልጿል።
ወረቀት ላይ የሚኖሩ ጫናዎችን መንግስት ጣልቃ ቢገባ እናውቃለሁ። በብዙ መንገድ መንግስት እየደጎመ የህብረተሰቡ ኑሮ እንደሚያሻሽል፣ ግን ወረቀት ላይ የበለጠ ቢሰራ፣ ወላጆችም ለልጆቻቸው ልክ ልዩ ልዩ ነገር ገዝተው እንደሚገቡ ሁሉ መጽሐፍትን በስጦታ መልክ ቢገዙላቸው፣ መጽሐፍት ቤት ቢወስዷቸው፣ ለማዝናናት ልዩ ልዩ የመዝናኛ ቦታዎች፣ የሬስቶራንቶች፣ ሻይ ቤቶች ይወስዷቸዋል። ልክ እንደዛ ሁሉ በአካባቢ ካለ ቤተ መጻሕፍት ቢወስዷቸው፣ መንግስታዊ ያልሆኑ ድርጅቶች ቅድም ብያለሁ፣ እነሱ ድርጅቶች ለልብስ፣ ለጤና፣ ለምን እንደሚያስቡ ሁሉ ደግሞ ለትምህርት ቤቶች ለህፃናት የሚያነቡት ነገር በማዋጣት ነገር ላይ አተኩሮ ቢሰሩ።
የውጭ ዜና። በጊኒ ለሁለተኛ ጊዜ በተካሄደው ፕሬዝዳንታዊ ምርጫ ፕሬዝዳንት አልፋ ኮንዴ በድጋሚ አሸነፉ። የሀገሪቱ የምርጫ ኮሚሽን እንዳስታወቀው ፕሬዝዳንት አልፋ ኮንዴ 58% የመራጮች ድምፅ በማግኘት ሲያሸንፉ የተቃዋሚ ፓርቲ መሪው ሴሎ ዳሌን ዲያሎ ደግሞ 31% ድምፅ ነው ያገኙት። ዋነኛ የተቃዋሚ ፓርቲ መሪ የሆኑት ሴሎ ዲያሎ የምርጫውን ውጤት እንደማይቀበሉት የገለጹ ሲሆን ምርጫውን የታዘበው የአውሮፓ ህብረት ኮሚሽን ደግሞ ከምርጫ ግብዓት አቅርቦት ችግሮች በቀር ምርጫው ፍትሐዊ እንደነበር ነው ያረጋገጠው። ጊኒ ከፈረንሳይ ነፃ ከወጣች በኋላ ለሁለተኛ ጊዜ በተካሄደው ምርጫ 66% መራጭ ህዝብ ድምፅ እንደሰጠ ነው ቢቢሲ በዘገባው ያሰፈረው። በሶሪያ የአየር ላይ ጥቃት እየፈጸመች የምትገኘው ሩሲያ ዓላማዋ የአይኤስ የሽብር ቡድንን ለመደምሰስ እንጂ የበሽር አልአሳድ መንግስትን ለመደገፍ አለመሆኑን አስታወቀች። የሶሪያ ጦር በበኩሉ በሶሪያ የአይኤስ የሽብር ቡድን ይዞታዎችን ለመቆጣጠር የሚያደርገውን ጥቃት አጠናክሮ እንደቀጠለ ነው። ሰለሞን ጸጋዬ ዝርዝር አለው።
ሩሲያ የአይኤስ የሽብር ቡድን ለመደምሰስ በሶሪያ የአየር ላይ ጥቃት ከጀመረችበት ጊዜ አንስቶ በሽብር ቡድኑ ላይ ኪሳራ እያደረሰች መሆኑን የተለያዩ ዓለም አቀፍ መገናኛ ብዙኃን በመዘገብ ላይ ናቸው። ታዲያ ሩሲያ በሶሪያ የአይኤስ የሽብር ቡድን ለመደምሰስ በምትፈጽመው የአየር ላይ ጥቃት ምዕራባውያን የሽብር ቡድኑን ለመደምሰስ ሳይሆን የበሽር አልአሳድ መንግስትን ለመደገፍ የተደረገ ጥቃት ነው ሲሉ ሩሲያን ይከሷታል። የሩሲያ ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ በበኩላቸው ሩሲያ በሶሪያ እየፈጸመች ያለው የአየር ላይ ጥቃት በእርግጥም የአይኤስ የሽብር ቡድን ለመደምሰስ እንጂ የበሽር አልአሳድ መንግስትን ለመደገፍ ያለመ አለመሆኑን ከሩሲያ ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል።
አሁን በሶሪያ እየፈጸምን ያለነው የአየር ጥቃት አይኤስ የሽብር ቡድንን ለመደምሰስ እንጂ በሽር አልአሳድን ለመደገፍ አይደለም። ሶሪያን ማን ይምራት የሚለው የእኛ ጉዳይ ሳይሆን የሶሪያውያን ውሳኔ ነው። ነገር ግን የአይኤስ የሽብር ቡድን በሶሪያ እንደፈለገው እንዲሆን አንሻም። እኛ በሶሪያ ሰላምና መረጋጋት እንዲሰፍን ነው የምንፈልገው።
በተያያዘ ዜና በሂዝቦላና በኢራን ተዋጊዎች የሚደገፈው የሶሪያ ጦር የአሌፖ ከተማንና ዙሪያዋን ከጽንፈኛው የአይኤስ የሽብር ቡድን ነጻ ለማውጣት የሚያደርጉትን ጥቃት አጠናክረው መቀጠላቸውን የሶሪያ ጦር በመግለጽ ላይ ነው። ጥምር ጦሩ ከአሌፖ በተጨማሪ በሶሪያ ዋና ከተማ ደማስቆ አቅራቢያ የሚገኙ አካባቢዎችን ለመቆጣጠር ከፍተኛ ውጊያ እያካሄዱ መሆናቸውን አንድ የሶሪያ ከፍተኛ ወታደራዊ መኮንን ለሶሪያ ብሔራዊ የቴሌቪዥን ጣቢያ ገልጸዋል።
የአይኤስ የሽብር ቡድንን ከጠንካራ ይዞታዎች በማስለቀቅ ኪሳራ እያደረስንበት ነው። አሁን አይኤስ በተለያዩ ቦታዎች ሽንፈት እየገጠመው ነው። የምናደርገውንም ዘመቻ አጠናክረን እንቀጥላለን።
ወታደራዊ መኮንኑ በምስራቅ ሶሪያ ዴር አልዜር ኤርፖርት አቅራቢያ ያሉ አካባቢዎችን ከሽብር ቡድኑ ነጻ በማውጣት መቆጣጠራቸውንም አስታውቀዋል። በሶሪያ የአይኤስ የሽብር ቡድን ለመደምሰስ እንደ አውሮፓውያኑ ዘመን ቀመር መስከረም 30 2015 የአየር ላይ ጥቃት መፈጸም የጀመረችው ሩሲያ እስካሁን 456 ኢላማዎችን መደብደቧን የዘገበው ሮይተርስ ነው።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ስለተከታተላችሁ በማመስገን የ7 ሰዓቱን ዜና በዚሁ ፈጸምን። ተመስገን በየነ ነኝ። ብሩህ ቀን።